ታዋቂ የምትባሉ ሰዎች፣ ታዋቂ ትላልቅ ሚዲያ ያላችሁ ሰዎች ለምን ስልጤ ላይ ሰውን
ኢሎንና አዛይ ሃይበልና ኢሎንና።
በጣም ያሳዝናል። ይሄ ነገር 4 ቀን ሆኖታል ድምጽ መሆን ከተጀመረ። እኔ እስካሁን ቆይቻለሁ፣ ድምጽ አልሆንኩም እስካሁን።
የደለላው እኛን ውሃ እያስነሳን ስንት ቀበሌ እንትን ከስንት ወረዳው የተፈሰሰ ውሃ ጎፍለላ ነው የሚገኘው። ከ2008 ጀምሮ እኛ በጉዳት
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንግዲህ ዝም አንልም ወገኖቻችን እንደዚህ እየተሰቃዩ ድምፅ እንሆናለን። እስቲ አሁንም ደግሞ የሚያደርገው እናያለን፣ የዩቲዩብ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዘንድሮ ይለያል። የመሬት መንሸራተትም እንደቀጠለ ነው። አሁንም እንግዲህ በስልጤ ዞን እንደዚህ ውሃ ውጧቸዋል። እንደምታዩት ውሃ ውስጥ ነው። ብዙ ልጆች ከሰፈራቸው ተፈናቅለዋል። በጣም ያሳዝናል። የምሬ ነው የምላችሁ። እና በጎንደርም እንደዚሁም የመሬት መንሸራተት በየቦታው በጎጃም በሁሉም ሀገር እየታየ ነው። በአማራ ክልልም በስልጤ ዞን ደግሞ እንደዚሁ በቀደም ያንን እንትን የመሬት መንሸራተት አይታችኋል። አሁን ደግሞ ውሃ ብዛት ይኸው ተመልከቱ። ሰው አዝመራውን ምኑን ምኑን ኧረ ልነግራችሁ አልችልም። በቪዲዮ ላይ እንደምታዩት ነው። እና አብዱ እንግዲህ እስቲ እዛ ቦታ ላይ ያሉትን ደቡብ ክልል እንግዲህ የና አብዱ የጓደኛዬ አገር ነው። በቀደም እዛ ሄጄ ነበር ታውቃላችሁ። ስለዚህ እዛ ያሉትን ሰዎች እንርዳቸው ባካችሁ። ሁሉም ከቀዬው ወጥቶ
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ አሁን የምንገኘው በስልጤ ዞን በስልጤ ወረዳ በጎፍለላ ቀበሌ ላይ ነው የምንገኘው። እንግዲህ የምታዩት ይሄ ጎርፍ ነው። ይሄ ሁሉ ሰው ቤቱን ለቆ የወጣ ሁሉም ስደተኛ ሆኖ ነው ያለው። እንግዲህ ይሄ ውሃ በምን ምክንያት ነው እንደዚህ የሚሆነው? እና ገበሬዎችን እንጠይቃለን እስኪ አንዳንድ ነገር ማለት ነው። ምንጩ ከየት ነው ንገሩን።
ምንጩ አሁን ከዳገቱ የሚመጣው ከስልጤ የመጣው ውሃ፣ ከባሎ የመጣው፣ ከምስራቅ የመጣው ውሃ አፈሩን ለዚህ የደለላው እኛን ውሃ እያስነሳን ስንት ቀበሌ እንትን ከስንት ወረዳው የተፈሰሰ ውሃ ጎፍለላ ነው የሚገኘው። ከ2008 ጀምሮ እኛ በጉዳት
ሚሊዮን ይበዛል መስጂድ ላይ ለምኖት ጋር ሰቢ ተሰደዳን አለ ወጣ ሄዳን በሎት ማረቆም አካባቢ የሆነ ድልድይ አለ ይባላል። ስለሱስ የምታውቁት ነገር ካለ?
አዎ፣ ድልድሉ ከማረቆ ውስጥ ያለው በመጀመሪያ ለጎኑ ተቆፍሮ ነበረ፣ ሊፈርስ አልቻለም። ምክንያቱም ከሸብኩ ተተልትሎ በጠንካራ ተተለተለ ስለሆነ ዋናው የሚወርደው ወራጅ ውሃ ማለት ነው።
በጣም በጠንካራ የሚይዘው እሱ ነው።
እሱ ነው የሚያዘው።
እሱ ቢፈርስ አሁን ይሄ ሊቀንስ ይችላል ማለት ነው።
20 ደቂቃ የማይጠብቅ ውሃ ነው ማለት ነው።
እንግዲህ ተመልካቾቻችን እየሰማችሁ ነው። ለማይረባ ነገር ልማት እናለማለን ብለው ህዝብን እየጨረሱ ነው። እንግዲህ ሁላችሁም ይሄን ቪዲዮ share፣ copy link እያደረጋችሁ ለህዝቡ አድርሱለት። እንግዲህ ሰው ሲኖር ነው ልማት የሚለማው፣ ሰው ሲኖር ነው ሁሉም ነገር የሚያምረው። ሰውን እንደዚህ ቤት ሁሉ ባዶ ሆኖ እዚህ ጋር ልማት ምን ጥቅም አለው ሲጀመር ማለት ነው።
ደግሞ የፈሰሰበት እስከ የካቲትና ሚያዝያ እስከ ግንቦትም ይሄ ውሃ አይለቃትም። መሬቱ እኮ ቧንቧ ስለሆነ ይፈሳል፣ አይለቀውም። ግን
ውሃ መፍተረክ ማለት ችግር የለም እኛ ማይናት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሁላችሁ የሰው ልጆች በሙሉ ይህን ቪዲዮ አይታችሁ አትለፉብኝ። በእነዚህ በህፃናት ይሁንባችሁ። እዩዋቸው፣ የተቀመጡት ጎርፍ ላይ ነው። ለእነዚህ ማህበረሰቦች የተሰበሰበ 20 በርሜል ልብስ አለ። በሳውዲ አረቢያ በጅዳ ከተማ ተሰብስቦ ወደ ኢትዮጵያ ልብሱ ተልኳል። ልብሱ ዛሬ ላይ ጅቡቲ ደርሷል። የካርጎ ግን አልተከፈለም። የካርጎ ብር ስለምንፈልግ ወገኖቻችንን ትናንትና ሞቀ ቤት የነበሩ፣ ትናንትና ሰውን የሚያበሉ የሚያጠጡ፣ ዛሬ ላይ ደግሞ እንደዚህ ጭቃ ላይ ቁጭ ብለዋል። ይታያችኋል፣ ጎርፉ ውሃ ላይ ነው የተቀመጡት። ስለዚህ እነዚህን ወገኖቻችንን የማልበስ፣ እነዚህ ወገኖቻችን ባናበላቸው እንኳ የተለበሱ ልብሶችን ሰብስበን ወደ ኢትዮጵያ ልከንላቸዋል። ይሄን ልብስ ለማውጣት አግዙን። በቃ ልብስ አይደለም ያላችሁ፣ ትንሽዬ ብር አግዙን፣ ትንሽዬ ብር። ትናንትና ወገኖቻችን በአንድ ተቀበሩ፣ በአንድ ሞቱ ብለን ስንጮህ አልነበር? የውሸት ነበር። ዛሬ እናልብሳቸው። ዛሬ በርዷቸዋል፣ ውሃ ላይ ተቀምጠዋል። እባካችሁ እንለምናችሁ፣ እባካችሁ እባካችሁ እናልብሳቸው፣ አግዙን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ያው እንግዲህ ሰሞኑን የተፈጠረውን ነገር ሁላችሁም ታውቃላችሁ። እንግዲህ ማንም ድምጽ እየሆነን አይደለም። ልክ እንደ አቡኪም እየመጣችሁ ሁላችሁም የለ ይሄን ቦታ ጎብኙት። በጣም ችግር ውስጥ ነው ያሉት፣ እንዳለ ቤታቸውን ለቀው ሁሉም እየተሰደዱ ነው ያሉት። ስለዚህ እስኪ ሁላችሁም እየመጣችሁ እዚህ ጋር ትላልቅ ሚዲያዎች እየመጣችሁ ድምጽ ነው ሁላችሁ።
ያው እኔ አይቼዋለሁ። እንግዲህ ከባድ ነው። ሚዲያው ላይ ከሚናገረው በላይ ነው ይሄ ቦታ። ከሚገርማችሁ ነገር ብዙ የቤት እንስሶችም በቃ አካባቢው ላይ ያለ ሰው ብዙ ንብረቱን አጥቷል። የሚመገበውን በሬዎች፣ ከብቶች በጠቅላላ ከነ ነው ንብረታቸው የወደመው። ይህ ማለት ከባድ ነገር ነው። አሁን ላይ ዘርተዋሉ። ልክ እንደኛ እህል አድርሰን እንበላለን እንኖራለን ያሉት አካባቢ ነው። አስቡት፣ ሁላችንም እኛ ላይ እንደደረሰ አድርገን እናስበው። በጣም ከባድ ነገር ነው። አሁን በዚህ ሰዓት የሚበሉትም የሚጠጡትን አጥተው ተፈናቅለው ነው ያሉት። ይህ ማህበረሰብ ይህን ያህል ተፈናቅሎ ነው ያለው። ሁላችሁም ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች ለዚህ ማህበረሰብ እንድትደርሱ በትህትና በድጋሚ ጠይቃችኋለሁ። አመሰግናለሁ።
እንግዲህ ስለመጣ በጣም አርግተን እናመሰግናለን። ሁላችሁም እየመጣችሁ ይህን ቦታ ጎብኙት እንላለን። አመሰግናለሁ። እና ታዋቂ የምትባሉ ሰዎች፣ ታዋቂ ትላልቅ ሚዲያ ያላችሁ ሰዎች ለምን ስልጤ ላይ ሰውን ጨከናችሁ? ግን ለምን? በጣም ነው የሚደብረው ወላሂ። እንደዚህ ስቃይ አሁን እቺ ማዘር ቤታቸው ሞልቶባቸው ነው ሌላ ቦታ ማደሪያ ያቃቸው። በጣም ያስጠላል ወላሂ። ትላልቅ ሚዲያ ያላችሁ እባካችሁ እባካችሁ አሁንም እለምናችኋለሁ ኑና ይሄን ህዝብ እዩት። ችግር ውስጥ ነው ያለው። አንድ ሁለት ሰው አይደለም ችግር ውስጥ ያለው፣ ከ5000 በላይ ተፈናቃይ ነው ያለው። ለአላህ ብላችሁ ሁላችሁም ይሄን ቦታ ኑና ጎብኙት። እኛ ብቻችን አልቻልንም። አሉ የምትባሉ ትላልቅ ሚዲያዎች እየመጣችሁ ይሄን ቦታ እዩት። ስለዚህ አሁን ማዘር ይሄ ውሃ ነው፣ እዚህ ውሃ ነው። አሁን ሌላ ቦታ ውሃ የሌለበት ቦታ ላይ ነው አሁን እየተሰደደች ያለችው ማዘር እቃዋን ይዛ ማለት ነው። እና ይሄ ነገር ደግሞ በጣም ነው የሚከብደው ወላሂ። ይሄ ተሸክማ ይሄን እንዴት ነው ምናምን የምትሄደው? እዛ በኩል ነው የምትሄደው፣ ውሃ ወደሌለበት ለምና ልታድር ውሃ ያልገባበት ቤት ማለት ነው። ስለዚህ ትላልቅ ሚዲያዎች እባካችሁ እየመጣችሁ እና ይሄን ቦታ እዩት።
እና ቪዲዮውን ይሄን ይመስላል ምርጦቼ። እንግዲህ ወደ ኋላ ብቀርም አሁንም ድረስ ውሃው እንዳለ ነው። ውሃውም አልጠፋም፣ ሰውም ወደ ቀዬው አልተመለሰም። ብዙ ሰዎች በእርዳታው ላይ እየተረባረቡ እነዚህን ወገኖቻችንን እየረዱ ነው። ስለዚህ እናንተም እርዱ ያላችሁን። ነግበኔ ላይ ነው ይሄ። በቃ ልነግራችሁ አልችልም። አገራቸው ለምለም ነበረ፣ አዝመራ የሚሆን ሜዳ ነው እንደምታዩት። ግን በዚሁ ሜዳ ልክ ውሃ ሞላው፣ አያችኋል። እና ዘንድሮ ኢትዮጵያ በቃ መከራ በመከራ ነው የሆነችው፣ በዝናቡ በመሬት መንሸራተቱ። ይሄንን ሁላ የፈጠረው ምንድን ነው? ዝናብ ነው። እና ዱዓ ማድረግ ብቻ ነው። ዱዓና ደግሞ እንደዚህ የሚሆኑትን ወገኖቻችንን መርዳት ነው ያለብን። ታዋቂ የምትባሉ ሰዎች ምንድነው ስራችሁ ብሏል። እንግዲህ አብዱ እውነቱን ነው፣ የምሬ ነው። ብዙ ሰዎች ያሽቃብጣሉ፣ እርዳታው አይደርስም ወይ ደግሞ live ላይ ተቀምጠው በቃ gift ስብሰባ ታውቃላችኋል። የምሬን በቃ ቲክቶክ እኮ አሁን ንግድ ሀገር ሆኗል። በቃ መርካቶ በሉት፣ ሁሉም ተንስቶ ይነግድበታል እንጂ አንድ አንድ ለወገኑ ተቆርቋሪ ሆኖ እዛ ቦታ የሚቀርብ የለም። ለወገኑ እዛ ቦታ የሚያለቅስ እውነተኛ አለ ብላችሁ እንዳታስቡ። Live ላይ ተቀምጦ የሚያድር ሰው ሂሳቡን ብቻ ነው የሚሰራው፣ ንግዱን ብቻ። አንዱ ለህዝብ እኮ ተቆርቁሮ ነው እንዲህ የሚለፈልፈው ብላችሁ እንዲሁ አትሸወዱ። የምሬ ነው። እንዲሁ ጉድ ብትረዱ ራሱ ማለት ነው ትንሽ ነገር ነው ለህዝብ ቢሰጥ ማለት ነው። ሙሉ በሙሉ እነሱ ጋር ነው እናንተ የምትረዱት። በላይ ከረዳችሁ እንዲሁ በግል account ስታገኙ በግል account ብትረዱ ይሻላችኋል እንጂ በስልክ ገብታችሁ በካርድ ገዝታችሁ የምትሰጡት ነገር ይደርሳል ብላችሁ አትሰቡ። እና አሁን እርዳታውም ምኑም ፍርዱም ስቅላቱም እስራቱም ወይ ተሯል። በቃ እዛ ቲክቶክ ላይ ኧረ ቲክቶክ መቼ በጠፋም ምነው አይሰለቻቸውም? ግን አዲስ የሚገቡ ናቸው። የምሬ ነው። እዲ እኔ ስንት ዓመት ዘለልኩበት ብቅት ብሎኛል። አሁን ዝም ብዬ አልጋ ላይ እየወጣሁ ነው የምዘለው እንጂ አልጋ እያስተዋወቅኩ ይህን ያህል በቃ እንትን ብሏል። እና እነዚህ ወገኖቻችን እንግዲህ ለምሳሌ እርዳታ ያስፈልጋቸዋል። ለምን አሁን ያሉት ደረጃ ንብረታቸውን ውሃ እንዳለ አወደሙ። አሁን እንግዲህ ታውቃላችሁ የአዝመራ ጊዜ ነው። አዝመራው ከተበላሸ ገበሬ ምን ይበላል? አያችኋ? ቤታቸውን እንደዚህ ውሃ ገብቶበት ቤት ይሆናል እንዴ? ውሃ እንደዚህ ገብቶበት ቤት አይሆንም እኮ፣ በቃ እንደፈረሰ ቁጥር። እና መረዳት ያስፈልጋል። በቃ እነዚህን ሰዎች ወደፊትም እዚህ ቦታ ላይ ቤት እንዳይሰሩ፣ አዝመራ ግዴታ ነው፣ የትም አይሄዱም። እንግዲህ መሬታቸው እስከሆነ ድረስ ግን ወደፊትም እዚህ ቦታ መስራት የለባቸውም። እንደዚህ ውሃ ይገባባቸዋል። ጠረፍ ጠረፍ ቦታ ውሃ የማይደርስ ቦታ እየሄዱ እንዲሰሩ መርዳት ነው ያለብን ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ከወደዳችሁት like፣ share አድርጉት። እርዳታ እንፈልጋለን ለደቡብ ሰዎች፣ ለስልጤ ዞን እላለሁ። ይመቻችሁ።